ከሰውነት አካል መርጥ የትኛውን ብቻ ልታጥብ ትችላለህ?
መቀመጫዬን።
ከቤት
እውነቱን ነው።
ደግዬ አልመጣም ቀረሁኝ ሸግዬ እዚህ ተስማማኝ።
ሰላም ሰላም የሀገሬ ልጆች እንዴት ናችሁ? በቪዲዮ መጥተናል። እንግዲህ reaction ቪዲዮዎች ይዘን የሚገራርሙና የሚያሳዝኑ የሚያስተምሩ ደስ ደስ የሚሉ ቪዲዮዎች አሉ። አንዳንዶች ደግሞ ያው ያስተምራሉ ብለን በተለይ በዚህ የምርቃት ምናምን የወጣ የሚገርም ቪዲዮ አለ። ምን እንደሚመስል አብረን እናያለን። እኛ ጋር ከቆያችሁ ትማራላችሁ፣ ትዝናናላችሁ። አሪፍ አሪፍ እናንተን የሚያዝናና ቪዲዮ አምጥቻለሁ ብዬ አስባለሁ እና ወደ ቪዲዮ እንሂድ። እኔ የገበሬ ልጅ እንዴት እንደሚመች ያ ሳቁ ምን ደስታውን ነው። ኧረ በጣም ነው የሚያዝናናው። በጣም ደስ የሚል ልጅ ይኸውላችሁ፣ ምን በቃ ንጹህ ልጅ ደስ የሚል።
ሰልፍ ላይ አይተህ ከሆነ፣ ረዥም ሰልፎችን ተመልክተህ ከሆነ ማለት ነው። ረዥም ሰልፍ እያየ መጥቶ ከኋላ ነው የሚሰለፈው። ከፊት ይቀለዋል እኮ እግዜር ያሳየ። ይሄ እንኳን ይሄ አይታየውም። የኛ ከፊት ነው መሆን ያለበት።
በጊዜ ለመድረስ ከፊት ነው የሚሆነው። ማለት እዛ ጋር ሰው ቢንጫጫ ባንጫጫ አንተ እዚህ ጋር የራስህ confidence እስካለ ድረስ
ከፊት ነው መሆን ያለበት። ታክሲ የሚመጣው ከፊት አልፎ ነው።
እሺ።
አንተ ለምን ከኋላ የምትሆነው? የምትሸወደው ነገር
ጃፓኖች እዚህ ደረጃ የደረሱት እኮ ማለት ነው ከፊት በመሰለፍ ነው።
ጃፓን ስትል የሳይ
ከፊት በመሰለፍ።
ኧረ መዛዛክ እንዴት ነው ይሄ ሁሉ ረጅም ሰልፍ እያለ በፊት ለፊት መጥቶ እንትን የሚሉት ሰዎቹ ኮብልስቶን ነገር ናቸው እንዴ? ኧረ በጣም ይገርማል። አንዳንዱ ሰው እኮ ሙዱ ይለያል። እስኪ ወደ ቀጣይ እንሂድ። ሰው ማማበዳችን ነው።
ስልክህ እየጠራ ነው።
አባዬ አንሳው፣ አንሳውና loud ላይ አድርግልኝ።
አንተም ወንድ ሆነህ እንደዚህ አንተ ውሻ።
አንቺ ስርዓት ያዥ።
ድሮም
የመላጣ ልጅ mood አታምጪ።
ድሮም የምፈልገውን እስክታገኝ ነበር የቀረብከኝ። አዎ ከወንድ ልጅ እንደውም አህያ ይሻላል።
እሰይ።
ሚጥምሽን አንቺ ታውቂያለሽ። እ? ችግርሽን ነቃሁት።
አምላኬ ጆሮ ነው በለኝ።
እንዳሰብከው አይደለም አባዬ፣ እንዳሰብከው አይደለም።
ወይኔ አባዬ።
እሺ በቃ እንዳነካኝ። እሺ በቃ እንዳነካኝ፣ ራሴን አጠፋለሁ። እሺ ይኸው በቃ ራሴን ላጠፋ ነው።
ይሻላል፣ ይሻላል፣ እውነት ይሻለዋል።
ይመች።
ደግሞ እንደገና
ምን አገባ አሽቃባጭ።
እሰይ።
እንደውም ከሰል እኔ ነኝ የማቀጣጠለው እንዳለልሽ እዚህ ውስጥ የመላጣ
ኧረ በቃ ይህ ዘፋኝ እንደዚህ እያደረጉ የባሰ አጠፉት እኮ በቃ ጭራሽ በሙድ ደግሞ አመጡት። ኧረ ይቅር በለን የለውም አይቼው ነው። እውነት ነው።
እሺ አይልም የለመደሽ ጎኑ።
እቺ እንግዲህ የቀመሳት ነው የሚያውቀው። እንግዲህ ልጁን ይኸውት በቃ ምንም ማሰብም እንትን ማለት አልቻለም። በቃ በዘፈን ብቻ ሆኗል። ከዚህ እንግዲህ ይቅር ይበለን ነው። ከፍቅር የሚከብድ በህይወት ውስጥ የለም። እንግዲህ የተለያየ ሰው በምን በምን እንደሚያዝ እናውቃለን። አንዳንዳችን አፋችን ይዘናል፣ አንዳንዳችን አእምሯችን ቁልፍ አድርጎ ቁጭ ያደረገን እያየናት በቃ እየሰደበችን እየናቀችንም በጣም እኮ ነው የሚገርመው። እኔ እንደ ፍቅር መግለጫ የለኝም። እውነቴን ነው። አንዳንዱ ሰው ያለ ቦታው ያፈቅርና ያው ፍቅር የእግዚአብሔር አይደለም ምን ያው ሰው አይመርጥም። ግን በቃ የሚሰጠን እንትን ላይ ምንም ማሰብ አንችልም። እስከምንነቃ እንግዲህ እዛው ነን፣ ምንም ማድረግ አይችልም። ከዚህ እንግዲህ ፈጣሪ ይቅር ይበለን። እንደ ፍቅር ከባድ ነገር የለም። በፍቅር አይፈረድም አባ፣ ምንም ማድረግ አይቻልም።
እሺ አማን፣ ከሰውነት አካል መርጥ የትኛውን ብቻ ልታጥብ ትችላለህ?
አቤት። መቀመጫዬን።
ከቤት ጎበዝ ጎበዝ።
ታዲያ ምን ያድርግ? በምን ይቀመጥ ታዲያ? ከዛ በኋላ መታጠብ አለበት። ከዛ ጉዳይ በኋላ የት መሄጃ አለው ታዲያ ካልታጠበ? እኔ ደግፈዋለሁ።
የሚገርም ነው። ከሰውነትህን ምናምን ረግ ጥያቄ፣ ኧረ ጥያቄ።
በሩዝ ምን አለ በሩዝ? ዘንድሮ ለበዓል በላን ዳቦ በሩዝ።
የሶስት ክፍለ ከተማ ፋራ።
በአቅም።
ምን አለ በአቅም።
እንዳንቺ አይነት ቀጫጫ ይቻላል።
ጠርቼ አልሰማሁም።
እንዳንቺ አይነት ቀጫጫ ይቻላል።
እንዳንቺ አይነት ቀጫጫ አይቼ አላውቅም።
አንተ ለምክርም ለቡጢም አትሆንም እኮ። አሁን ለአንተ ለቡጢ ትሆናለህ። በእርግማን አልደፋህም።
ምን አለ በቅልጥ።
የዛ ጀማ እድሜ ካሽላሾታ ይበልጥ።
አንተ መጅግር ዝም ብዬ ሳይ ደስ አትለኝ።
በዓመት በዓል ጠላ።
ምን አለ በዓመት በዓል ጠላ።
ለእነሱ አትስጧቸው፣ እድሜያቸው ስላልሞላ።
ግም ለግም አብረሃ ዝገም አለች።
ይህ ሰውዬ እንዴት እንደሚመቸኝ! እያንዳንዱ መስራት የምትፈልገው ቪዲዮ እኮ መልስ አለው። በቃ በጣም ነው የሚያዝናናው።
ይሄ ፈረንጅ በጣም ደፋር ነው። ጭራሽ አፍሪካውያንን ትግል ሊገጥም።
ኧረ shame ነው። ኧረ አንዳንዱ አቁም እንዲህ ተጎንብሶም ይወድቃል። አንዳንዱ እውነት ነው። አፍሪካውያን እንግዲህ አይምጣብን፣ ከመጣብን ተራራም እንንቃለን። እውነቴን ነው። ይሄ እንኳን ደግፌዋለሁ። ያው በእኔ ቀለም ስለሆነ ደስ ብሎኛል።
አንዷ ገጨችኝና ወርጄ እምቡር ምንድን ነው አፈን የምከፍተው? ምንን የተገጨው? ይኸው ፍሬቻውን አድርገሽ አፈን እንዳከፍት ዋጋውን ብቻ ነገር 350 ብር እንካ 400 ብር። ኧረ አሏ ምንድን ነው ይኸኛውንም ግጩ አልኩ።
በነገራችን ላይ ለታክሲ ሹፌሮች የሚገርም በቃ ሴት ነው የተገኘችው። በጣም እንትናቸው አይቻልም፣ ሙዳቸው ምናምን ስለማይቻል በቃ ካለ ወሩረ ማምለጥ ነው እንጂ ከእነሱ መላስ አመልጣለሁ ብለህ ካሰብክ መቼም አትቀራትም። ለማንኛውም አድንቄያታለሁ ችኳ። እስኪ እንሂድ ወደ ሌላ ቪዲዮ።
ይህ ወንድማችን እንደምታዩት ሰዎችን ለማሻገር በወዳደቁ ላስቲኮች እየሞከረ ይገኛል። ሰዎች ደግሞ በአግራሞት እየቀረጹት ይገኛሉ። እንደዚህ አይነት ነው ኢትዮጵያዊ ማለት ይሄ ነው። በቃ መልካምነት የሚባለው በእንደዚህ አይነት ሁኔታ ነው።
እንግዲህ ያው በብዙ መንገድ እንገልጸዋለን ብዬ አስባለሁ። አንድም ያው የስራው ባህሪ ነው። አንዳንዳችን ይኸውላችሁ ስራችን ስንሰራ በፍጹም መናቅ የሌለብን እና ቦታ መስጠት የሌለብን ነገር ምንድን ነው መሰላችሁ? ሰዎች ምን ይሉናል ወይ ሰዎች እንደዚህ ያሉ ተደብቆ የሚሰሩ ብዙ ሰዎች አሉ። ገባችሁ? አንዳንዱ መልካም ደግሞ እንደዚህ አይነት አለ። ያው ህይወቱም በእንትን ላይ በወንዝ ላይ ምናምን መሰለኝ ቪዲዮ እንዳያችሁት ያው አደጋም ቢኖረው ግን ያው እሱ የሚያስበው የቀጣዩን ነገር ብቻ ነው። እና ሁለት ነገር ነው ማስበው እዚህ። አንዱን መጠንቀቅ ያለባቸው ነገር አለ። ምክንያቱም ከጎማው ከዛ ከሚያገኘው ጥቅም ህመም የሚመጣም ነገሮች አሉ እና ብዙ ነገር ነው የምታይበት። በጣም ደስ ብሎኛል ስለሰጠው እንትን። ርብቃ።
አይታችኋል አይደለ? እኔ ርብቃ እንዴት እንደምወዳት ታውቃላችሁ።
እውነት ነው፣ እውነት ነው፣ እውነት ነው።
ልክ እንደ ጥላሁን ማለት ነው። ከትዝታ እስከ ኦፔራ ዘፈንኩላት፣ እንደነ ሼክስፒር ተቀኘሁላት፣ እንደነ ሎሬት ግጥም ደረደርኩላት። ምንም በቃ ሊሆን አልቻለም። ስለዚህ ዛሬ የሆነ ነገር አደራሩኝ ወይ ደግሞ እናንተ የሆነ ነገር ደብዳቤ ጻፉልኝ። ይኸው ወረቀት ይዣለሁ። እስቲ እሺ ብቻ በል፣ እሺ ብቻ በሉ።
አላለቀም ወይ እሷ ጉዳይ? እኛ ደብዳቤ መልሰዋል።
በቃ እናንተ እስከ ዛሬ ከምታውቁት የፍቅር ነገርም ጥቅስ ምናምን ብቻ ያገኛችሁትን ጻፉና እኔ ጨምቄ የሆነ ነገር ሰጥቻት።
ይህ ልጅ እንገላገል ነገር ጽፈን
እኔ ይቅርታ አድርግልኝና እንኳን ፍቅር ኤሌክትሪክም አይዞም ተብዬ ነው ያደግኩትና የደብዳቤ እኔ አልጽፍም።
አረ ማን ምን ችግር አለ? አንተ ደግሞ እንዳንተ ቁሜ ከምቀር ብጽፍልኝ ምን
ባገኘው ይላል። ኧረ ቆሜ ብቀር እቺ mood እንዴት ናት ባካችሁ። ለማንኛውም የሚገርም የሚገርም ቪዲዮዎች እንደነበሩ ተስፋ አደርጋለሁ ቤተሰቦች። እንግዲህ የቢኒ ቤተሰቦች እንዳያችሁት ነው ቪዲዮዎቹ ከተመቻችሁ like፣ share፣ comment አድርጉልኝ። በተረፈ subscribe አድርጉልኝ ቤተሰቦቼ። አመሰግናለሁ። የቢኒ ቤተሰቦች ቻው ብያለሁ። መልካም ቀን ይሁንላችሁ።